ሰላም ሰላም፣ ሰላማችሁ ይብዛ። እንደምናችሁ ሰላም ናችሁ ወይ? ገብቻለሁ። ባለፈው እንግዲህ ማስታወቂያ ነገር ለጥፌ ነበር ዛሬ እንደምመጣ እንደምንገናኝ ማለት ነው። እንግዲህ በዚህ ሰዓት ብቅ ብያለሁ ማለት ነው። I think ሰዓቱ ጥሩ ሰዓት ነው። አንድ 5 ደቂቃ 10 ደቂቃ አሳልፌያለሁ። ቢሆንም እንግዲህ ከዚህ በኋላ ያለውን ነገር እንቀጥላለን ማለት ነው። ዛሬ እንድንነጋገር ያሰብኩበት ሀሳብ በኋላ ነግራችኋለሁ። አሁን ግን አንድ ነገር መጀመሪያ መናገር እፈልጋለሁ። በዩቲዩብ ላይ እና በፌስቡክ የኔን ፎቶ post አድርገው የእስልምና ተከታዮች ያሰራጩት ነገር ነበረ። እናንተ ብዙዎቻችሁ ያያችሁት ይመስለኛል። ክፉ ነገር አይደለም። Anyway የስም ማጥፋት ወንጀል እንደዛ አይደለም። በጎ ሀሳብ ነው። ምክንያቱም ጨዋ በሆነ መንገድ ነው ያቀረቡት። ስለዚህ ያሰቡትን የተናገሩት፣ ግን እኔ ማብራሪያ መስጠት ስላለብኝ ስለዛ ጉዳይ አሁን እናገራለሁ ማለት ነው። በዚህ ሰዓት ለምትከታተሉኝ የእስልምና እምነት ተከታዮች፣ እንደገና የክርስትና እምነት ተከታዮች፣ መጀመሪያ በዛ በለጠፉት ፌስቡክ ላይ በለጠፉትና ዩቲዩብ ላይ በለጠፉት ሀሳብ ትንሽ ልናገር። ያው አንዲት እህት ሰሚር ኦስማን የምትባል ልጅ በውስጥ መስመሬ ላይ ገብታ እንድንወያይ ማለት በዋትስአፕ እንድንወያይ ጋበዘችኝ፣ invite አረገችኝ። ያው invite ካረገችኝ በኋላ ወዲያው እሺ ማለት አልቻልኩም። ምክንያቱም እንደምታውቁት ያለሁት ውጭ ዓለም ነው ያለሁት፣ ማለት ካናዳን ያለሁት። ያው ጊዜውን ታውቁታላችሁ። እያንዳንዱ ሰዓት የተከፋፈለ ነው። ቤተክርስቲያን አገለግላለሁ። እንደገና ልጆች አሉኝ። የራሴ የሆነ የምማረው ትምህርት አለ። ብዙ ነገሮች ስላሉ ሰዓቶቹ በጣም ጠባቦች ናቸው። ፌስቡክም ላይ ያው እንደምታውቁት ወይ 15 ደቂቃ ወይ 20 ደቂቃ ተገኝቼ ነው የምወጣው። መልእክቴን ብቻ post አድርጌ ነው የምወጣው እና ብዙ አልቆይም ፌስቡክ ላይም ማለቴ ነው። ስለዚህ ይሄ ዋትስአፕ የሚባለው group ላይ ለማውራት ጊዜ ይፈልጋል። ምክንያቱም ከዚህ በፊት ከኦርቶዶክሶችም ጋራ እንዲህ አይነት ውይይት ነበረኝ እና በጣም ደስ የሚል ከኦርቶዶክስ ወንድሞቼ እና እህቶቼ ጋራ መንፈሳዊ ልውውጥ አደርግ ነበር። እነሱም ያላወቁትን አሳውቅ ነበር። እኔም እነሱ እኔ ያላወቅኩትን ይነግሩኝ ነበር። በዚህ ብዙ ተምሬያለሁ፣ ተጠቅሜያለሁ። በጣም የምወደው ነው ይሄ ዋትስአፕ ውስጥ ያለው የ group discussion ማለት ነው። ስለዚህ ግን ሰዓት ይፈልጋል ማለት ነው። ቢያንስ 1 ሰዓት 2 ሰዓት ይፈልጋል። ምክንያቱም እናንተ ትጠይቃላችሁ፣ እነሱ ይመልሳሉ። ብዙ የሚያቆይ ስለሆነ ጊዜ ስለፈለኩ ለልጅቷ ነገርኳት። ሰሚር ለምትባለዋ ወይም ወንድ ሊሆን ይችላል፣ sorry ሰሚር የወንድ ስም ነው። ለሱ ነገርኩት። ትንሽ ጊዜ ስጠኝ አልኩት። Okay አለኝ። ከዛ በኋላ ከሳምንት በኋላ መለስኩለት። ከወር እንደዛ በኋላ ጊዜ ስላገኘው በል እንግዲህ በሚቀጥለው አርብ ላይ discussion እናደርጋለን ብዬ ቀጠሮ ሰጠሁት። ከዛ በኋላ ቀጠሮ ከሰጠሁት በኋላ አርብ ልንገናኝ ሐሙስ እነሱ መግለጫ ሰጡ። ያ የምታዩት ፌስቡክ ላይ ተክሉ ሊመልስልን አልቻለም፣ ሊያወራልን አልቻለም አሉ። ሐሙስ ነው ይሄን ያወሩት። እኛ ልንነጋገር የነበረው Friday ነው። ሐሙስ ላይ ግን እነሱ መግለጫ ሰጡ። ምንድነው ዋናው መግለጫ የሰጡት? ፌስቡክ ላይ እኔ በእስልምና እና በክርስትና እምነት መካከል ያለው ልዩነትን ለማቅረብ ሞክሬ ነበር። ይሄን ነገር ማቅረብ የጀመርኩት እነሱ discussion እናርግ ባሉኝ ጊዜ ሳይሆን በፊትም ማድረግ ነበር። ሁላችሁም ታውቃላችሁ። ከ3 ወርም በፊት ይሄንን ነገር አደርጋለሁ። ፌስቡኬ ላይ ሄዳችሁ ብታነቡ ታገኛላችሁ። ስለ ስላሴዎች እስላሞች እንዴት እንደሚረዱት እንደሱ እንደሱ አይነት ነገር post አድርጌያለሁ። ለምሳሌ ዮኒ ማኛው በጠየቀኝ ጥያቄ ላይ ሁሉ መልስ ሰጥቻለሁ፣ በስላሴ ዙሪያ ማለት ነው። ስለዚህ የዛኔ የጀመርኩት እነሱ የጠየቁኝ ጊዜ የጀመርኩት አይደለም። ስለዚህ post ያረኩት በዛም ሰዓት ሁል ጊዜ እንደማረገው ነው። እነሱ ግን አይ በቃ ስላልፈለገ ነው ቀድሞ post አረገ ብለው የራሳቸውን ሀሳብ ሰጥተዋል። እኔ Friday ላወራ፣ እነሱ እንግዲህ ሐሙስ ነው ያንን ያረጉት ማለት ነው። ስለዚህ እኛ ክርስቲያኖች መልስ አለን። Anyway እንኳንስ መጽሐፍ ቅዱሳችን ብዙ ዓመት ያነበብነውን ቀርቶ ሌላም ነገር ቁርአንንም አንብብና በዚህ ነገር እየውና ና እናውራ ቢሉኝ ማውራት እችላለሁ። ምንም ችግር የለብኝም፣ የማንበብ ችግር ስለሌለብን ማለት ነው። አሁን ግን ሙስሊሞች እያሉት ያለው እኛ መጽሐፍ ቅዱስ ውስጥ እየገቡ ኢየሱስ ክርስቶስ ራሱ አምላክ ነኝ ያለበት ቦታ የለም፣ ሰው ነው፣ አስረዱን፣ የቱ ጋ ነው እያሉን ያለ። ስለዚህ እኛ ደግሞ እንደ ክርስቲያን ይሄን ነገር ማስረዳት አለብን ብዬ አምናለሁ። ስለዚህ ዛሬም ወንድማችን ዋሂድ የሚባል ሰው በእኔ መልእክት፣ እኔ በሰጠሁት መልእክት ላይ የሰጠው ሐሳብ አለና በዛ ጉዳይ ላይ ነው ዛሬ የምናገረው። ወንድም ዋሂድ በሰጠው ሐሳብ ላይ ነው። ኡመት ሙሐመድ ነው ይሄንን post ያደረገችው፣ እሷ ድረገጽ ላይ ነው ያለው። ስለዚህ ይሄንን ሐሳብ ለመናገር እሞክራለሁ። ወንድም ዋሂድ አመሰግናለሁ መጀመሪያ፣ ምክንያቱም ጨዋ በሆነ መልኩ ነው ያቀረበው። ያቀረበበት መንገድ ጥሩ ባይሆንም፣ እኔን መወያየት እንዳልፈለግኩ አድርጎ ቢያቀርብም፣ ሌላው ግን ያቀረበበት way መልካም ነው፣ ጥሩ ነው፣ ክፉ ነገር የለውም። ስለዚህ መጀመሪያ appreciate ማድረግ እፈልጋለሁ። በመቀጠል እሱ ባሰበው በተናገረው ነገር ላይ አንዳንድ ሐሳቦችን መስጠት እፈልጋለሁ። ይሄ ሰው ሲናገር ከሰማችሁት፣ post ያደረገውን አይታችሁት ሊሆን ይችላል። ብዙ ሰው አይቶታል። ወደ 23,000 ሰው አካባቢ አይቶታል። ምናልባት ደርሷችሁ ሊሆን ይችላል። ስለዚህ ይሄ ሰው የሚለው ምንድን ነው? እኔ ኢየሱስ ክርስቶስ በቁርአንም ላይ ስለ አምላክነቱ ተነግሯል፣ ምክንያቱም ብዬ የራሴ የሆነ ነገር ሐሳብ አቅርቤ ነበረ፣ ከቁርአናቸው ጋር በማዛመድ ማለት ነው። አንድ ያቀረብኩት ምንድን ነው? እስላሞች ብዙ ይሄ detail አልገባም፣ ወደ ዛሬው ሐሳብ እመጣለሁ። እስላሞች መጽሐፍ ቁርአናቸው ላይ አንድ የሚናገር ነገር አለ። ምንድን ነው? የእግዚአብሔር ስም 99 ስሞች አሉት። እነዚህ 99 ስሞች ለሙስሊም እኩል ናቸው። ያላቸው ክብር ያላቸው ቦታ እኩል ነው፣ 99ኙም ስም። እነዚህ 99ኞቹ ስሞች አንዱን ልጥቀስላችሁና አንዱ የእግዚአብሔር ስም ብለው የሚሉት ምንድን ነው? አልሐቅ የሚል ነው። አልሐቅ የሚል። ስለዚህ አልሐቅ የሚለው ነገር ምን ማለት ነው? እውነት ማለት ነው። የእግዚአብሔር ስም አንዱ እውነት ነው። ስለዚህ ኢየሱስ ክርስቶስ አምላክ ነኝ አላለም በመጽሐፍ ቅዱስ ለሚሉት እነሱ ቁርአን ላይ አልሐቅ የሚለው የእግዚአብሔር ስም ከሆነ ኢየሱስ ክርስቶስ ራሱ ደግሞ ተናግሯል፣ አምላክ ነኝ ብሏል። በዮሐንስ 14 ላይ 6 ላይ ያለውን ቃል ተጠቅሜ ነግሬያቸዋለሁ። ያ ምንድን ነው የሚለው? ኢየሱስ ክርስቶስ እኔ እውነት ነኝ ብሎ። ስለዚህ ምን ማለቱ ነው? አልሐቅ የሚለው በቁርአን የእግዚአብሔር ስም ከሆነ፣ እግዚአብሔር ከሆነ፣ ኢየሱስ ክርስቶስ ደግሞ እዛ ጋር እኔ እውነት ነኝ ካለ፣ እውነት እናገራለሁ አላለም፣ እውነት ነኝ ካለ፣ ስለዚህ ምን ብሏል ማለት ነው? እግዚአብሔር ብሏል ማለት። በቃ ምንም ይሄ ማብራሪያ የማይፈልግ፣ ብዙ መረጃ የማይፈልግ እውነት መሆኑን ልናውቅ ይገባል። ቁርአን አልሐቅ የሚለው የእግዚአብሔር ስም ነው ካለ፣ እውነት የሚለው ማለት ነው። ኢየሱስ ክርስቶስ ደግሞ እኔ እውነትም ነኝ ካለ፣ ስለዚህ ይሄ እነሱ አልሐቅ ያሉትና የእግዚአብሔር ስምና የኢየሱስ ክርስቶስ ያለው quote ያደረገው ነገር አምላክ ነኝ ማለቱ ነው። ይሄ ምንም ማስተባበያ የሚፈልግ ነገር አይደለም በሚል ነው ያወራሁት። ስለዚህ ብዙ ስም ነግራችኋለሁ። እናንተ እኔ ፌስቡክ ላይ ሄዳችሁ የነሱ አምላክ 99 ስም የሰጡትን ማለት ነው ኢየሱስ ክርስቶስ እንዴት fit እንደሚያደርግ አዛምጄ የተናገርኩትን እናንተ ማየት ትችላላችሁ፣ ኢየሱስ ከተናገረው አንጻር። ሌላ ይሄ ሰው የተናገረው እኔ ምን ብያለው? የዮሐንስ 1:1ን ጠቅሼ፣ ዮሐንስ ወንጌል 1:1ን ጠቅሼ አንድ ነገር ተናግሬ ነበር። እሱ አብራርቶታል በ post ባረገው ነገር ላይ። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ የሚለውን የክርስቶስ ኢየሱስ እግዚአብሔርነት ማረጋገጫ የትኛውም ክርስቲያን የሚጠቀመውን እሱ ግን በራሱ መንገድ ለማብራራት ሞክሯል። የተለያየ ነገር ውስጥ ገብቷል። Grammar፣ የተለያየ ነገሮች እየተናገረ ኢየሱስ ክርስቶስ አምላክ አይደለም የሚለውን ለማስረዳት ሞክሯል። ዛሬ እኔ በሱ ሐሳብ ላይ ትንሽ መናገር እፈልጋለሁ። እሱ እንዳለው ይሄ ቃል የሚለው ነገር እግዚአብሔር የሚለውን ሳይሆን የሚወክለው ለምሳሌ ያህል ብሏል። ለምሳሌ ያህል አለ። ለምሳሌ ያህል ምንድን ያለው? ኢየሱስ ክርስቶስ ሰው በእንጀራ ብቻ አይኖርም ተብሎ ተጽፏል፣ በእግዚአብሔር አፍ በሚወጣው ቃል እንጂ ብሏል። ስለዚህ ቃል ራሱን የቻለ ሳይሆን ከእግዚአብሔር ውስጥ የሚወጣ ነው፣ ሁን ሲል የሚሆንለት እንጂ ተለይቶ እግዚአብሔር የሚል definition ልንሰጠው አንችልም። ዓለም በቃሉ ተፈጠረ፣ እግዚአብሔር ቃል ይናገራል ይሆናል እያለ ምንድነው የሚናገረው? ስለዚህ ቃል ራሱን የቻለ ነገር ሳይሆን ከእግዚአብሔር ውስጥ እየወጣ ነገሮችን የሚሰራ ነው እያለ መዝሙረ ዳዊት ጠቅሷል፣ ብዙ ነገር ጠቅሷል። It's okay። እኔ የጠቀሰውን ጥቅስ ስህተት ነው ብዬ አልልም። የጠቀሰው ልክ ነው። እዚህ ዮሐንስ ላይ ግን የተጠቀሰው ቃልና አሁን እሱ እያለ ያለው ቃል አንድ አይደለም። እስቲ ላብራራው። እሱ በራሱ መንገድ አብራርቶታል። ትክክለኛ በሆነ መንገድ ይሄን ቃል ላብራራው። አንደኛ ዮሐንስ sorry ዮሐንስ ወንጌል 1:1ን ላብራራው። እንዲህ ነው የሚለው፣ በመጀመሪያ ቃል ነበረ ይላል። እዚህ ጋር look at፣ በመጀመሪያ ምንድነው? ቃል ነበረ ይላል። ይሄ በመጀመሪያ የሚለው ቃል የሚለው ነገር ብዙዎች የሚረዱት በመጀመሪያ አሁን እግዚአብሔር በመጀመሪያ ሰማይና ምድርን በፈጠረበት ጊዜ አካባቢ የሆነ እንደተፈጠረ አድርገው የሚያስቡ ሰዎች አሉ።
የሚናገሩ ሰዎች አሉ። ይሄ መጀመሪያ የሚለውን ግን አንድ ነገር ማወቅ ያለባችሁ፣ ኢየሱስ መጀመሪያ እንደሌለው ለማወቅ ከፈለጋችሁ የዮሐንስ ወንጌል ምዕራፍ 15 ቁጥር 5 ላይ ሄዳችሁ ብታነቡ ኢየሱስ እንዲህ ይላል፣ ዓለም ሳይፈጠር በፊት በነበረኝ ክብር አክብረኛል። ምን ማለት ነው? ዓለም ሳይፈጠር በፊት በነበረኝ ክብር አክብረኝ ማለት ኢየሱስ ክርስቶስ የተፈጠረው እዛ በቅድስት ድንግል ማርያም ሲወለድ ሳይሆን ዓለም ሳይፈጠርም በፊት exist እንዳደረገ ይናገራል። ስለዚህ እኔ ለእስልምና እምነት ተከታዮች የምለው ምንድነው፣ እራሳችሁ የፈለጋችሁትን ጥቅስ ብቻ እያወጣችሁ ከምትናገሩ እዚህ የዮሐንስ 15:5 ላይ ምን ይላል? ዓለም ሳይፈጠር በፊት በነበረኝ ክብር አክብረኝ ይላል። የሚገርማችሁ ክብር አንዱ የእግዚአብሔር ስም ነው ለእስላሞች፣ የእግዚአብሔር መገለጫ ስሙ ነው። ኢየሱስ ክርስቶስ እዚህ ጋር ምን አለ? ዓለም ሳይፈጠር በፊት ክብር ነበረው፣ ራሱ ክብር ነበር ኢየሱስ። ስለዚህ ምን ማለት ነው? He's a God፣ እሱ እግዚአብሔር ነው ማለት ነው። ከዚህ ጥቅስ የምንረዳው ማለት ነው። ስለዚህ ይሄ ሰው ሲናገር ምን አለ? ስጋን እንደሰጠው እግዚአብሔር ከቅድስት ድንግል ማርያም ስጋን ነስቶ ሲወለድ ያኔ እንደሆነ ኢየሱስ exist ያደረገው ነው ሲናገር የነበረው። እንግዲህ በኢየሱስ ክርስቶስ አፍ አሁን በነገርኳችሁ ጥቅስ ዓለም ሳይፈጠር በፊት በክብር እንደነበረ በዛ ክብር አክብረኝ ብሎ ሲጸልይ ታዩታላችሁ። ስለዚህ አንድ የምነግራችሁ ነገር ኢየሱስ ክርስቶስ የሆነ ቦታ የተፈጠረ ሳይሆን ዓለም ሳይፈጠር በፊት ራሱ በክብር እንደሆነ ይሄ ቃል ይናገራል። ስለዚህ በመጀመሪያ ቃል ነበር ስላችሁ የሆነ beginning እንዳለው እንድታስቡ አልፈልግም። ምክንያቱም ዓለም ሳይፈጠር በፊት በክብር እንደነበረ ኢየሱስ ክርስቶስ ስለተናገረ የዮሐንስ ወንጌል 15:5 ላይ ሄዳችሁ ማንበብ ትችላላችሁ። እዚህ ጋር ነው የተወለደው፣ ከቅድስት ድንግል ማርያም መወለድ በተወለደ ጊዜ ነው ኢየሱስ exist ያደረገ ለሚሉ ጥሩ መልስ ይሆናቸዋል ብዬ ስለማስብ ነው ይህንን ደግሜ ደጋግሜ የምናገረው። ስለዚህ በመጀመሪያ ቃል ነበር ይላል። ይሄን ስሙኝ። ሁለተኛው ሐሳብ እዚህ ጋር እንዳያሳስቷችሁ፣ በመጀመሪያ ቃል ነበረ ይልና ቃልም በእግዚአብሔር ዘንድ ነበረ ይላል። ይሄንን ምን ይላሉ? በእግዚአብሔር ዘንድ ነበረ የሚለው ይሄ ቃል እግዚአብሔር ውስጥ ያለ ቃል ነው ለሚሉ ሰዎች እዚህ ጋር የሚለው with ነው የሚለው። With የሚለው አብሮ ነበር እንጂ እግዚአብሔር ውስጥ ነበር አይደለም። ብቻ ለብቻ ተነጥለው የሚታዩ ጉዳዮች እንደሆኑ ልታውቁ ይገባቸዋል። ለምሳሌ ያህል ይሄንን ለማስረዳት ልጠቀም የምፈልገው ነገር ምንድን ነው? ለምሳሌ ያህል ማርቆስ 6:3 ላይ ወይንም ማርቆስ 9:19 ላይ ሄዳችሁ ስታነቡ እንዲህ ይላል፣ እናንተ እምነት የጎደላችሁ እስከ መቼ ከእናንተ ጋር እኖራለሁ? ከእናንተ ጋር። ይሄ ምንድነው? With የሚለውን ነው የሚያሳየው፣ ከክርስቶስ ጋር የሚለውን የሚያሳየው። ለምሳሌ ያህል ሌላውንም መጠቀም ትችላላችሁ። ድሆች ለምሳሌ ያህል የሚለው ማቴዎስ 26:11 ላይ እንዲህ ይላል፣ ድሆች ሁል ጊዜ ከእናንተ ጋር ናቸው ይላል። እንደውም ምን ይላል? For you always have the poor with you። With የሚለው ነገር እግዚአብሔር ውስጥ ያለ ነገር ሳይሆን ብቻ ለብቻ እንዳሉ የሚያሳይ ነው። ድሆች አሉ፣ እንደገና እናንተ አላችሁ። ስለዚህ ሁለቱ የተለያዩ ነገሮች ናቸው። እዚህ ጋር መጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር ሲል ኢየሱስ ክርስቶስ በቃልነቱ እግዚአብሔር ውስጥ ሆኖ ሳይሆን ብቻውን exist ያደርግ እንደነበረ እንድታውቁ እፈልጋለሁ። ምክንያቱም ይሄ ዋሂድ ሲናገር ምንድን ነው ያለው? With የሚለውን ጨምረውት ነው የሚለው። እኛ የጨመርነው ቃል የለም። እንግሊዘኛውን ሁሉንም ብታነቡ with, with, with ነው የሚለው። Translation ኑን የእንግሊዘኛውን ሄዳችሁ አንብቡ። የዮሐንስ ወንጌል ምዕራፍ 1 ቁጥር 1ን ሄዳችሁ ብታነቡ የትኛውንም የእንግሊዘኛ ቃል አማርኛ ስንለውጥ ለውጠነው ቃሉን ሳይሆን መጀመሪያም በእንግሊዘኛውም የተጻፈው ቃል የሚለው with የሚል ነው የሚወስደው። ስለዚህ with የሚለው ኢየሱስ ክርስቶስ ከእግዚአብሔር ጋር በቃል መልክ እኩል ክብር ኖሮት ይኖር የነበረ እግዚአብሔር እንደሆነ ልታውቁ ይገባችኋል። With የሚለው በጣም ወሳኝ ቃል ነው። ደጋግሜ የምነግራችሁ ይሄ with የሚለው አያያዥ ቃል ሳይሆን ብቻ ለብቻ ከእግዚአብሔር ጋር ነበር። አሁን እንዳልኳችሁ ድሆች ከእናንተ ጋር ናቸው አለ። ስለዚህ ድሃ ሌላ ነው፣ እንደገና እናንተ ሌላ ናችሁ። እንደገና ደግሞ ሄዳችሁ አንደኛ ቆሮንቶስ 16:6-7፣ እንደገና ገላትያ 1:18፣ ገላትያ 4:18፣ እነዚህ ሁሉ with የሚለውን ነገር ትርጉም ይሰጡናል። ስለዚህ ኢየሱስ ክርስቶስ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ ሲል እግዚአብሔር ውስጥ የነበረ የፈጠረበት ቃል ሳይሆን ራሱ ቃል እግዚአብሔር ሆኖ ወደ ምድር የመጣውን ኢየሱስ ክርስቶስን የሚያሳይ ነው። ይሄን ነገር እንድታውቁ እፈልጋለሁ። በመጨረሻ ምን ይላል? ቃል ነበረ ይልና ይሄ ነገር ደግሞ ስሙኝ። ይሄንን ነገር ለምትሰሙ ሙስሊሞችም አንድ የምነግራችሁ ነገር ምንድን ነው?
በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር ይልና ቃልም እግዚአብሔር ነበረ ይላል። ያ ቃል ይሄ የፈጠረበት ቃል አይደለም። ይሄ አሁን ያልነው ሰው በእንጀራ ብቻ አይኖርም ተብሎ የተጻፈው ቃል አይደለም። ይሄ ቃል ይሄ ወልድ የሆነ ወይንም እግዚአብሔር የሆነ ቃል የሆነ ኢየሱስ ክርስቶስን ነው እዚህ ጋር የሚናገረው። ለምን በሉኝ፣ በግሪኩ ሄዳችሁ ይሄ በተጻፈበት በጣም የሚገርማችሁ ዮሐንስ ይሄንን ሲጽፍ ተጠንቅቆ ነው የጻፈው። በጣም ጥንቃቄ በተሞላበት መልኩ እንደጻፈው እናያለን። በግሪኩ የሚለው ይሄ God የሚለው ቲዮስ የሚለውን ነው የሚወስደው። ቲዮስ የሚለው ትርጉሙ ምንድን ነው? ለእግዚአብሔር ብቻ የሚሰጥ ስም ቲዮስ ነው የሚለው። ይሄ God የሚለው በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ የሚለው ቃልም እግዚአብሔር ነበረ የሚለው እግዚአብሔር የሚለውን ቲዮስ ነው ያለው። ቲዮስ ማለት ለእግዚአብሔር ብቻ የሚሰጥ ስም ነው። ስለዚህ ኢየሱስ ክርስቶስ አምላክ ነው የምንለው ዝም ብለን ሳይሆን theologically ራሱ ማስረጃዎች ስላሉን፣ ስለዚህ ይህንን ቃል በምንም መልኩ ልትጠመዝዙት የማትችሉት ቃል ለኢየሱስ ክርስቶስ አምላክነት የተሰጠ ቃል ነው። Grammar የተለያየ ነገር እያላችሁ የተለያየ ትርጉም አትስጡት። መጽሐፍ ቅዱሳችን እኛ እናውቀዋለን። ብዙ ተምረነዋል፣ ብዙ እናውቀዋለን። በብዙ መልኩ የተፈታ ቃል ነው። ስለዚህ እኛ ለራሳችን ትርጉም ባናውለው፣ ለራሳችን ሐሳብ እንደፈለገን ባናደርገው ጥሩ ነው። ስለዚህ ይህንን ቃል ደግሜ ደጋግሜ ተጭኜ የምነግራችሁ ይሄ ቃል የታመነ ነው። የትኛውም ክርስቲያንም ሆናችሁ እስላም የምትከታተሉኝ ይሄ ቃል ትርጉሙ ይሄ ነው። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር ሲል እኩል ማለት with ነው የሚለው። With እንግሊዘኛውን አንብቡት። With ይላል። With God ነው የሚለው። ቃሉ with God ነበረ፣ እኩል ነው። እግዚአብሔር ውስጥ ሆኖ ሳይሆን ብቻው። ቅድም እንዳልኳችሁ ድሆች ሁል ጊዜ with you ነው የሚለው። ስለዚህ with የሚለው compare የሚያደርግ አብሮ ያለን ነገር የሚያወራ እንጂ ውስጥ እግዚአብሔር ውስጥ በቃል ይሄ እኛ የምናነበውን ቃል የምናወራውን ቃል እግዚአብሔር ልጁ እንዳለው ይሄ ማን ነው ዋሂድ እንዳለው እግዚአብሔር የፈጠረበት ቃል የተለያየ ነገር ያደረገበት ቃል እንዳልሆነ እንድታውቁ ስለፈለግኩ ነው ደጋግሜ ተጭኜ እዚህ ጋር ያወራሁት። ስለዚህ በመቀጠል እንግዲህ ይህንን ነገር በዚህ ተዋዋለሁ። ይህን ነገር እሱ ማብራሪያ ስለሰጠ እኔ በዚህ ላይ ማብራሪያ መስጠት ስላለብኝ ነው። እናንተ ደግሞ የበለጠ አንብቡት ገብታችሁ። ስለዚህ ይሄ ነው እንግዲህ ግሪኩም ዕብራይስጡም ይበሉት እንግዲህ ግሪኩንም ነግሬያቸዋለሁ። ግሪኩም የሚለው ቲዮስ የሚለውን ነው የሚወስደው። ቲዮስ የሚለው God የሚለው ትልቅ capital GOD የሚለውን ነው የሚወስደው። እንደ Jehovah ያሉት ደግሞ ቲዮስ ይሄ S ያለው plural ኡን ነው የሚወስዱት። እኛ ግን singular ኡ ቲዮስ የሚለው singular እንጂ የሚያሳየው plural ኡን አይደለም። ስለዚህ ቲዮስ ደግሞ God የሚለውን capital letter GOD የሚለውን ነው የሚያሳየው። ኢየሱስ ክርስቶስ እግዚአብሔር ነው። ስለዚህ ይህንን አንለውጠውም፣ ወደፊትም አይለወጥም። ስለዚህ ይህንን ነገር አስምሬ አልፋለሁ። በመቀጠል እንግዲህ የምናገረው ኢየሱስ ክርስቶስ ታዲያ ለምን ሞተ የሚለውን አንዳንድ ሐሳብ ልናገር። ባለፈው ተናግሬ ያለው አንድ የእስልምና አስተማሪ ምንድን ነው ያሉት? እውነት ነው ቴዎሎጂው ማለት በዛ ዘመን የነበሩ scholar ኦች የማያምኑትም የሚያምኑትም ኢየሱስ ክርስቶስ እንደሞተ አምነዋል፣ እኛ ግን አናምንም ብለዋል። ስለዚህ በዚህ ጉዳይ ላይ ትንሽ ነገር ማውራት እፈልጋለሁ። ባለፈው post ስላደረኩት የሰውየውን ስም ማግኘት ትችላላችሁ። ስለዚህ የኢየሱስ ክርስቶስ ሞት ለምን አስፈለገ፣ ለምን ሞተ የሚለውን ነገር እስቲ ለማየት እንሞክር። I think የዋሂድን መልስ የመለስኩ ይመስለኛል፣ በተለይ በዮሐንስ 1:1 ላይ በተነሳበት ሐሳብ ማለት ነው። አሁን በመቀጠል የማወራው ምንድን ነው? ኢየሱስ ለምን ሞተ የሚለውን ሐሳብ ትንሽ አብሬ ላይ ሞክራለሁ። ስለዚህ እንዳልኳችሁ ኢየሱስ ክርስቶስ ቅድም እንዳልኳችሁ ይሄ ቃል ስጋ ሆነ የሚለውን ቃል እታች ወርዳችሁ አንብቡት። ይሄ ቃል የሆነ እግዚአብሔር የሆነ ለእኔና ለእናንተ ኃጢአት ሲል ከቅድስት ድንግል ማርያም ስጋ ወስዶ አምላክነቱን ሳይቀይር ሰውም ፍጹም ሰውም ፍጹም አምላክም ሆኖ በምድር ላይ ተገለጠ ነው የምንለው። ስለዚህ ስለ አምላክነቱ ቅድም ብዙ ጥቅስ ስለሰጠውኝ ወደዛ ነገር አልገባም። ስለዚህ ይሄ ሰው የሆነው ክርስቶስ ለምን መሞት አስፈለገው የሚለውን ነገር ላውራላችሁ። በመጀመሪያ ስለ ሞቱ ስናወራ አይሁዶች እንደምታውቁት ለኃጢአት መስዋዕት የሚያቀርቡት ምንድን ነው? በግ ነው። ቃሉን ብናነብ ብዙ ቦታ ለኃጢአታቸው መስዋዕት በግ ያርዳሉ፣ ደሙ ይፈሳል፣ እግዚአብሔር ደግሞ ይቅር ይላቸዋል። ይሄ አዲስ ኪዳን ላይ የተጻፈ ብቻ ሳይሆን ብሉይ ኪዳንም ሄዳችሁ ብታነቡ ከአብርሃም ዘመን ጀምሮ ይሄ መስዋዕት sacrifice ሲያደርጉ እናያለን። እግዚአብሔርም እንዲሁ አዳምና ሔዋን ኃጢአት በሰሩ ጊዜ መስዋዕት እንደሰዋ፣ leather ቆዳ እንዳለበሳቸው የእግዚአብሔር ቃል ይናገራል። ያ የሚያሳየው ምንድን ነው? ቆዳ መልበሳቸው የሆነ መስዋዕት ተሰውቷል ማለት ነው። እዛ ጋር የሆነ ነገር ታርዷል። ይሄ ምልክት ምንድን ነው? ክርስቶስ ኢየሱስ ወደ ዓለም መጥቶ ይህንን ነገር እንደሚያደርግ የሚያሳይ ጥላ ነው ብለን ነው እንደ ክርስቲያን የምናምነው። ሌላው የመቀበል አለመቀበል እንግዲህ የራሳችን ነው። ይሄ ግን ጥላ ሆኖ በአዲስ ኪዳን በክርስቶስ እንደተፈጸመ እናምናለን። ስለዚህ ይሄ የበግ መስዋዕት ስርዓት ለብዙ ዘመን ቀጥሏል። ሰዎች ኃጢአት ሲሰሩ መስዋዕት ያደርጋሉ፣ ደም ይፈሳል፣ ሊቀ ካህኑ ያፈሳል፣ ለኃጢአታቸው ስርየት አድርጎ ያቀርባል። ከዛ በኋላ ስርየት ይሆናል። በዚህ ሁኔታ እየቀጠለ እያለ ይሄ ነገር ጥላ ነው እንዳልኳችሁ ወደ አዲስ ኪዳን እንዴት መጣ ብለን ለማየት እንሞክራለን። በጣም አንድ ምስጢር ልንገራችሁ እዚህ ጋር። ታስታውሱ እንደሆነ በባቢሎን የእስራኤልን አፍርሰው፣ ቤተ መቅደሱን አፍርሰው፣ እንደገና ደግሞ ከተማውን አፍርሰው፣ ግንቡን አፍርሰው፣ አጥሩን አፍርሰው እንደሄዱ የእግዚአብሔርን ቃል ስናነብ እናገኛለን። በኋላ ግን ነህሚያ የሚባል የእግዚአብሔር ሰው ወደ ኢየሩሳሌም መጥቶ፣ ወደ ይሁዳ መጥቶ ያ የፈረሰውን ቅጥር እንደሰራ እናውቃለን ሁላችንም። ወደ ዋናው ሐሳብ እየመጣው ነው። ስለዚህ ከሰራ በኋላ የሚገርማችሁ መጀመሪያ የሰራው ምንድን ነው ካላችሁ የበጎች በር ነው የሰራው። መጀመሪያ ጥገና ሲያደርግ፣ በሮቹን ሲሰራ፣ የተቃጠለውን በር ሲሰራ፣ እንደገና ደግሞ ግንቡን ሲሰራ መጀመሪያ የሰራው የበጎች በር ነው። ለምንድን ነው የበጎች በር የሰራው ብዬ አሁን እሱን ትርጉም ልነግራችሁ ፈልጌ ነው። መጀመሪያ ለምን የበጎች በግ ሰራ የሚለውን ትርጉም እንዴት ነው የምናየው? ምክንያቱም እስራኤላውያኖች ለኃጢአት መስዋዕት ወደ መቅደሱ በግ የሚያልፈው በዛ በር ነው። የበጎች ገበያ አለ። ከበጎች ገበያ በጎች አልፈው የሚሄዱት በየትኛው በር ነው? በበጎች በር ነው። ስለዚህ መጀመሪያ ይሄ ሰው የሰራው የበጎች በር ነው። ምክንያቱም ለኃጢአት መስዋዕት የሚሆኑ በጎች የሚገቡት በዛ በር ስለሆነ መንፈሳዊው ነገር መጀመሪያ መቅደም ስላለበት መጀመሪያ ሲሰራ የመጀመሪያ የሰራው በር የበጎች በር ነው። ስለዚህ በጣም የሚገርማችሁ ነገር እዚህ ጋር ልነግራችሁ ነው። ይሄን ያነሳሁበት ምክንያት ኢየሱስ ክርስቶስ በምድር ላይ ተመላልሶ መጨረሻ መስዋዕት ሊሆን ወደ ጎልጎታ ሲሄድ የገባው በዚህ በር ነው፣ በበጎች በር ነው። ይህንን አስምሩበት። መጀመሪያ ኢየሱስ ክርስቶስ ራሱን መስዋዕት ሊያደርግ በተነሳበት ጊዜ፣ ወደ ኢየሩሳሌም በገባ ጊዜ፣ ወደ ጎልጎታ መስቀል ሲሄድ ያለፈው በበጎች በር ነው። ይሄ ትልቅ ምሳሌ አለው። ለምን ካላችሁኝ የዮሐንስ ወንጌል ሄዳችሁ ማንበብ ትችላላችሁ። የዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ይለዋል ኢየሱስ። ስሙኝ፣ ይሄንን ዮሐንስ፣ ይሄ መጥምቁ ዮሐንስ የእስላሞች ቁርአናቸውም ላይ አለ። ይሄ በሌላ ስም ነው የሚጠራው፣ ግን ዮሐንስን mention ያደርጉታል። ስለዚህ ይሄ ዮሐንስ ቁርአን ላይ የተጻፈው ዮሐንስ በአንደበቱ ሲናገር ምን አለ? የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አለው። ስለዚህ ኢየሱስ ክርስቶስ የዓለምን ኃጢአት የሚያስወግድ በግ ነው። ቅድም እንዳልኳችሁ በጎች ለአንድ ሰው፣ እኔ ለምሳሌ ኃጢአት ብሰራ ለራሴ አንድ በግ ይዤ እሄዳለሁ። ኃጢአቴን ያሰርልኝ። የእኔ በግ ለእኔ ነው። የአንቺ በግ ለአንቺ ነው። የአንተ በግ ለአንተ ነው። የአብርሃም በግ ለአብርሃም ነው። አብርሃም መስዋዕት ቢያደርግ ለእኔ አይሆንም። የእኔ መስዋዕትነት ለአብርሃም አይሆንም። ሁሉም የራሱን በግ ያቀርባል። እዚህ ጋር ግን ዮሐንስ እያለ ያለው ምንድን ነው? የዓለምን ኃጢአት የትኛውም ሰው፣ እስላም ልትሉት ትችላላችሁ፣ ክርስቲያን ልትሉት ትችላላችሁ፣ እምነት የሌለው ልትሉት ትችላላችሁ። የትኛውንም ሰው በሉት፣ የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ ብሎታል ዮሐንስ። ይሄ ቁርአን ላይ የተጻፈው ዮሐንስ ማለት ነው። ስለዚህ ይሄ ሰው በዚህ መልኩ ኢየሱስን አቅርቦታል፣ የእግዚአብሔር በግ ብሎ። Look at እዚህ ጋር እንግዲህ ላመጣላችሁ ነው። አብርሃም ትዝ ካላችሁ እግዚአብሔር ልጅህን ሰዋልኝ አለው። ልጅህን ሰዋልኝ፣ ልጅህን ሰዋልኝ ካለው በኋላ ልጁን ሊሰዋ ይስሐቅን ወደ መሰዊያው ይዞት ሄደ። ወደ መሰዊያው ይዞት ሲሄድ አብርሃም ያለው ምንድን ነው? ልጁ ሲጠይቀው የመስዋዕቱ በግ የታል ሲለው አንድ ነገር አለው። የመስዋዕቱን በግ እግዚአብሔር ያዘጋጃል አለ። እግዚአብሔር ያዘጋጃል አለ። በኋላ ወደ ተራራው ሄደው አብርሃም ልጁን ሊሰዋ ሲል no እንዳታርደው ብሎ በግ substitute አደረገለት። ይሄ ምሳሌ እንግዲህ ዮሐንስ ምን ብሎታል እዛ ጋር?
የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ፣ የመስዋዕቱን በግ እግዚአብሔር ያዘጋጃል አለ። እውነት ነው። በመጨረሻው ዘመን ለእኔና ለእናንተ እግዚአብሔር ያዘጋጀው በግ የናዝሬቱ ኢየሱስ ክርስቶስ ነው። ስለዚህ ዮሐንስ ምን ብሏል? የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ስላለው ያ በግ ማን ነው? ኢየሱስ ክርስቶስ። ዮሐንስ ነው ያለው። ይሄን ነገር ከአፉ ከዮሐንስ የወጣ። ስለዚህ አንድ ነገር ልንገራችሁ። እንግዲህ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብያቸዋለሁ። በግ ደግሞ ኃጢአት ለማሰረይ የግድ መታረድ አለበት። ካልታረደ በፍጹም ኃጢአት ስርየት የለም። ዕብራውያን ላይ ሲናገር ደግሞ ዕብራውያን ሲናገር ዕብራውያን 9:22 ላይ ደም ሳይፈስ ስርየት የለም ይላል። ስለዚህ ኢየሱስ ክርስቶስ የዓለምን ኃጢአት ለማስወገድ የግድ መታረድ አለበት። ለምን ሞተ ካላችሁኝ የዓለምን ኃጢአት ሊያስወግድ። ስለዚህ ኢየሱስ ክርስቶስ ሳይታረድ አልሄደም፣ አልተነጠቀም። እኔ አንድ የእስልምና እምነትን የማከብርበት ነገር ምንድን ነው? ኢየሱስ ክርስቶስን አይሰድቡትም። እውነቱን ለመናገር ባለፈውም የተናገርኩት ነገር ምንድን ነው? እንደውም እኔ እስላሞች የሚናገሩት ነገር more ስለ ክርስቶስ ያለኝን ፍቅር ያዳብረዋል። ምክንያቱም ሰው ስለመሆኑ ስለሆነ የሚነግሩኝ ይሄ አምላክ የሆነው ጌታ ምን ያህል ዝቅ እንዳለ፣ እንደተዋረደ፣ እንደተንከራተተ እነሱ በሚነግሩኝ ነው እንደውም የሚገባኝ። አምላክነቱ እኔ ውስጥ አለ። እነሱ ደግሞ ስለ ሰውነቱ ሲነግሩኝ ምን ያህል ለእኔ ኃጢአት ራሱን ዝቅ እንዳደረገ እንዳዋረደ የማይበት ስለሆነ የሚሉት ነገር እኔ አያሳዝነኝ፣ በፍጹም አያሳዝነኝ። ስለ አምላክነቱ ነው ያውቃለሁ፣ መጽሐፍ ቅዱስ ይነግረኛል። እነሱ ደግሞ ስለ ሰውነቱ ከመጽሐፍ ቅዱስ እያወጡ ይነግሩኛል። እኔ ሁለቱን ነገር አንድ ላይ አድርጌ የኢየሱስ ክርስቶስን ጌትነት አውጅበታል። ስለዚህ አንድ ነገር ልተውላችሁ። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ዮሐንስ የጻፈው እሱ በግ እንደገና በአንደኛ ቆሮንቶስ 5:7 ላይ ደግሞ ሐዋርያው ጳውሎስ ሲያስረግጥ እንዲህ አለ፣ ፋሲካችን ክርስቶስ ታረዳል። ጨረሰው። እዚህ ጋር ዮሐንስ ምን አለ? የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አለው። እዚህ ጋር ደግሞ ጳውሎስ ደግሞ ሲጨርሰው ፋሲካችን ክርስቶስ ታረደ ይላል። ስለዚህ ኢየሱስ ክርስቶስ ታርዶ እንዴት አልሞተም እንላለን? ታርዷል። ታርዷል ማለት ደሙ ፈሷል። ስለዚህ ኢየሱስ ክርስቶስ ሸውዶን አልሄደም። በየትኛውም ጥቅስ ልታሳምኑን አትችሉም። ኢየሱስ ክርስቶስ እንደሞተ confirm አድርጎልናል። እንደውም በራሱ አፍ ምን አለን ኢየሱስ ክርስቶስ? ይሄንን ቤተ መቅደስ አፍርሱት፣ በሶስተኛ ቀን እሰራዋለሁ አለ። ይሄን መቅደስ አፍርሱት። እንዴ የሚገርም እኮ ነው። አፍርሱት እኔ እሰራዋለሁ ነው ያለው። Even እንኳን ሰው ከሞተ በኋላ እንዴት ነው ራሱን የሚሰራው? ከሞተ ሞተ ነው። ስለዚህ እሱ ያለው ምንድነው? አፍርሱት እኔ እሰራዋለሁ። ይሄንን ስለ ራሱ ተናግሯል ይላል። ስለ ራሱ ግደሉኝ ማለት ነው። ግደሉኝ በሶስተኛ ቀን አስነሳዋል እንዳለውም ኢየሱስ ክርስቶስ በትንሣኤ ጉልበት እንዳልኳችሁ ኢየሱስ ፍጹም ሰው ነው፣ ፍጹም አምላክ ነው። ስለዚህ በፍጹም አምላክነቱ ደግሞ የሞተውን አካል እንዳስነሳ እናምናለን። ስለዚህ እኔ ለምን አልገባችሁም ማለት ነው። ይሄ ምስጢር ነው። ወደ ውስጥ ካልገባችሁ፣ የእግዚአብሔር መንፈስ ካልገለጠላችሁ በስተቀር ይሄንን ማወቅ በጣም ከባድና አስቸጋሪ ነገር ነው። እኔ ጸሎቴ ይሄ ነገር እንዲበራላችሁ እንዲገባችሁ። ስለዚህ ይሄን ነገር ብዬ ዛሬ መልእክቴን እደመድማለሁ። ኢየሱስ አልሞተም ለምትሉ ሞቷል። እውነት ነው፣ ተመልሶ ይመጣል። ታርዷል። ለእኔና ለእናንተ ኃጢአት ራሱን መስዋዕት አድርጓል። ስለዚህ ሳይረፍድብን ይሄ ለራሳችን ለእኔና ለእናንተ ራሱን መስዋዕት ያደረገውን ኢየሱስ ክርስቶስን መቀበል አማራጭ የለው። ኢየሱስ ክርስቶስ ድራማ አልሰራም። በመስቀል ላይ ሆኖ ሌላ ከሆነ ተቀይሮ ከሆነ አንዳንድ ሰዎች እንዲህ ይላሉ፣ አይ ኢየሱስ ክርስቶስ አይደለም የሞተው ይላሉ። ኢየሱስ ክርስቶስ አይደለም የሞተው፣ እግዚአብሔር ሊሞት አካባቢ ሌላ ሰው ቀይሮ ነው፣ ሌላ ሰው ነው የሞተው የተሰቀለው ብለው ይሉናል። ኢየሱስ ክርስቶስ ድራማ እየሰራ ነው እንዴ? እናቱን እኮ በመስቀል ላይ ሆኖ እንዲህ ብሏታል። ለዮሐንስ እንዲህ አለው፣ እናት ይሄው ውሰዳት አለው። እንደገና ደግሞ ዮሐንስን ደግሞ እናት ይሄው እሷን ደግሞ ልጅሽ ይሄው ብሎ እንግዲህ አረካክቦ ነው ሄደው እና እዚህ ጋር እናቱን እየዋሸ ነው፣ እያታለለ ነው። ታዲያ እንደዛ ከሆነ ማድረግ ከፈለገስ ለደቀ መዛሙርቱ አልሞትም አርጋለሁ ለምን አይላቸው? ስለዚህ እግዚአብሔር የሚዋሽ አምላክ አይደለም፣ የሚያታልል አምላክ አይደለም። ለሐዋርያት የተናገረው ጌታ የታመነ፣ ስለዚህ በቃሎቹ የተናገረው የሚሰሩትን አያውቁምና ይቅር በላቸው ያለው እዛ እየዋሸን ነው። አምላኬ ሆይ ለምን ተውከኝ ብሎ የጮኸው ታዲያ እሱ ኢየሱስ ክርስቶስ ካልሆነ እዛ ጋር ድራማ እየተሰራ ነው ወይ? ስለዚህ እኛ እርግጠኞች ነን ኢየሱስ ክርስቶስ ሞቷል። ኢየሱስ ክርስቶስ ሞቷል ብቻ አይደለም፣ እንደተናገረው በሶስተኛው ቀን ተነስቷል። አንድ ነገር ጨምሬ ልንገራችሁ። ኢየሱስ ክርስቶስ ተመልሶ ይመጣል። ተመልሶ ሲመጣ ግን ለሚያምኑበት፣ እንደሞተ ለሚያምኑበት፣ እንደተሰቀለ እንደተንከራተተ ለሚያምኑበት ግን ሕይወት ይሆናል እንጂ ዝም ብሎ ኢየሱስ ክርስቶስ ኢየሱስ ክርስቶስ ለሚሉት የእግዚአብሔር መንግሥት እንደማይወርሱ ተናግሯል። ክርስቶስ ክርስቶስ ኢየሱስ ኢየሱስ ለሚሉኝ ሁሉ መንግሥተ ሰማያት ለነሱ አይደለም እንዳለው ዛሬም ስሙን ስለጠራን አንጸድቅም። ስሙን ስለጠራን የእግዚአብሔር መንግሥት ወራሾች አንሆን። እንደ ክርስቲያን አንድ የመጨረሻ ነገር አጠቃልዬ ልጨርስ። ኢየሱስ ክርስቶስ ፋሲካችን፣ ፋሲካችን ኢየሱስ ክርስቶስ ደግሞ ታርዷል። የታረደበት ምክንያት ደግሞ የሰው ልጆችን ሁሉ ሳይመርጥ ለዓለም ሁሉ ኃጢአት ነው የሞተው። ስለዚህ ማንም ይሄ ኢየሱስ ክርስቶስ ለእኔ ነው የሞተው፣ ደሙ ያድነኛል፣ ደሙ ያነጻኛል ላለ ሁሉ ደሙ የተዘጋጀ ነው። እግዚአብሔር በነገር ሁሉ ይባርካችሁ። ዛሬ መልእክቴን በዚህ ጨርሳለሁ። በመጨረሻ ግን አንድ ነገር ላስምርላችሁ። ቅድም እንዳልኳችሁ የኢየሱስ ክርስቶስን ሞት የሚገርማችሁ የማያምኑትም የሚያምኑትም scholars የሚባሉ የታሪክ ሰዎች፣ ተመራማሪዎች፣ medical መረጃዎች ሁሉ የኢየሱስ ክርስቶስን መሞት 100% አረጋግጠዋል። 100% አንድም ተቃዋሚ ሳይኖር በዛ ዘመን የነበሩ ታሪክ ጸሐፊዎች፣ ዘጋቢዎች የኢየሱስ ክርስቶስን አሰቃቂ ሞት አምነው ተቀብለውታል። ስለዚህ ዓለም አምኖ የተቀበለውን በመረጃ የተደገፈ፣ እኛ በእምነት በመጽሐፍ ቅዱስ ላይ መኑ ብቻ አይደለም፣ መረጃዎችን አንብቡ። የተለያዩ የማያምኑ ሰዎች የጻፉት ስለ ክርስቶስ ብታዩ ክርስቶስ ኢየሱስ መሞቱን አረጋግጠዋል። መጽሐፍ ቅዱሳችን ከዛ በላይ ደግሞ ኢየሱስ ክርስቶስ እንደሞተ አረጋግጦልናል። ስለዚህ ለእኛ ኢየሱስ ክርስቶስ ሞቷል፣ ታርዷል፣ ተመልሶ ደግሞ በቅርብ ይመጣል። ተባረኩልኝ። ኢየሱስ ክርስቶስ ለዘላለም ጌታ ነው። አሜን።